بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم ومن والاه بعد። الفصل الأول التوحيد والسنة። የመጀመሪያው ፈስል التوحيد والسنة፣ ተውሂድና ሱና የሚል አላህን ስብሓነሁ ወተዓላ አንድ ስለማድረግና ነቢዩ ዓለይሂ ሰላቱ ወሰላም የመጡበት የሆነውን መንገድ ስለመከተል ማለት ነው። ከተርቢያ ሁሉ ተውሂድ ስለሆነ ቀዳሚው ማለት ነው። ከተርቢያ ትልቁ በነቢዩ ዓለይሂ ሰላቱ ወሰላም መንገድ ማነጽ ስለሆነ፣ ኸይሩ ለህዲ ሀዲዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለሆነ፣ ከዒባዳ ሁሉ ከየትኛውም ተርቢያ የትኛውም እነጻ ተውሂድ ካሌለበት ምንም መልካም ነገር ተብሎ የማይወሰድ ስለሆነ፣ በቅድሚያ አንድ ሰው ሲታነጽ የመጀመሪያ እነጻው ሊሆን የሚገባው በተውሂድ ነው። አላሁ ተባረከ ወተዓላ ስለ ሉቅማን አልሐኪም ስለ ልጁ በመከረበትና ልጁን ባነጸበት ሲናገር ምንድን ነበረ ያለው? ወኢዝ ቃለ ሉቅማኑ ሊብኒሂ ወሁወ የዒዙሁ ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም ብሎ ከዛ በኋላ ቀጥለው ያሉ የሆኑ አዳቦችና ስርዓቶችን፣ ሰላትን ስለመስገድ፣ በጥሩ ስለማዘዝ፣ ስለ ኩራትን ስለመተው፣ ኩራት እንዳይኖርበት ስለማድረግ፣ ለሰዎች ጥሩ በማድረግና አጠቃላይ መልካም የሆኑ ነገሮችን አዘዘው ማለት ነው። በእናቱ ላይ በወላጆቹ ላይ ጥሩ እንዲሆን ኢላ አኺሪሂ። ይሄ ሁሉ ተከትሎ የሚመጣው ግን ከተውሂድ በኋላ ነው። ተውሂድ ካልተስተካከለ እዚህ ላይ ምንም ሊስተካከል የሚችል ነገር ስላሌለ ማለት ነው። ሌሎቹም ነቢያቶች ለልጆቻቸው ይመክሩት የነበረው ይህ ነበረ። ልጆቻቸውን አደራ ያሉበትም የነበረው ነገር ይህ ነው። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسحاق إلها واحدا ብለው ነበረ ያሉት። ووصى بها إبراهيم بنيه ويعقوب يا بني وإذ قال ووصى بها إبراهيم بنيه ويعقوب ብሎ በላ ኢላሃ ኢለላህ እንደመከሩም አጠቃላይ ነቢያቶች ወስያም እንደነበር አላህ ተባረከ ወተዓላ ተነግሯል። ስለዚህ እንደ ተርቢያ ስንነሳ ወይም ልጆችን በጥሩ ኮትኩቶ ማሳደግ የሚለውን ርዕስ ስንጀምር በመጀመሪያ የሚጠቀሰውና የሚነሳው በተውሂድ ነው የሚሆነው ማለት ነው። ተውሂድን በደንብ አድርገው እንዲያውቁ ማድረግ፣ ተውሂድ ምን እንደሆነ እንዲረዱ ማድረግ፣ በተውሂድ ላይ ልጆች እንዲታነጹ ማድረግ ነው። ቀጥለው ሱናንም እንደዚሁ እንዲያውቁ ነቢዩና አለይሂ ሰላቱ ወሰላም እንዲያስተዋውቋቸው፣ ነቢዩና አለይሂ ሰላም እንዲወዱ ማድረግ፣ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ህይወታችን ማለት እንደሆኑ ማስጨበጥና ማስገንዘብ ይሄ የወላጆች ኃላፊነት ነው። ነገር ግን ያላወቁ ስለዚህ ጉዳይ ምንም እውቀት ያሌላቸው ወላጆች ምን ያስጨብጣሉ? ፋቂዱ ሸይኢ ላ ዩዕጢህ፣ ምንም ያሌለው ምንም መስጠት አይችልም። ያው ቀድሞውኑ መታነጽ ወላጆችም መታነጽ ያስፈልጋቸዋል ነው። أركان الإسلام خمسة ودليله፣ የእስልምና አርካኖች አምስት ናቸው። ودليله ደሊሉም ወይም መረጃው عن عبد الله بن عمر رضي الله عنهما قال قال رسول الله صلى الله عليه وسلم بني الإسلام على خمس፣ እስልምና ተገንብቷል በአምስት ነገር አሉ። شهادة أن لا إله إلا الله፣ لا إله إلا الله ብሎ በመመስከር፣ وأن محمدا عبده ورسوله፣ ሙሐመድ የአላህ ባሪያና ورسوله መልእክተኛው ናቸው ብሎ በመመስከር፣ وإقام الصلاة ሰላትን በመስገድ፣ وإيتاء الزكاة ዘካን በመስጠት፣ وحج البيت بيت الحرام ካዕባን ሐጅ በማድረግ፣ وصوم رمضان ረመዳንን በመጾም ብለው ረሱል ዓለይሂ ሰላቱ ወሰላም ብለዋል። متفق عليه። وفي رواية عند مسلم፣ ሙስሊም ሰሒህ ሙስሊም ዘንድ ባለ ዘገባ ደግሞ بني الإسلام على خمس፣ እስልምና ተመስርቷል ወይም ተገንብቷል በአምስት ነገር፣ على أن يعبد الله አላህ ብቻ እንዲመለክ፣ ويكفر بما دونه ከአላህ ውጭ ባለ ነገር ሊካድ። ما هو الإسلام እና በዚህ ይላል إلى آخر الحديث። ما هو الإسلام፣ እስላም ሲባል ምንድን ነው? እስላም ምንድነው? ما هو الإسلام እስላም ምንድነው? الإسلام ኢስላም ማለት عبادة الله وحده لا شريك له አላህም በብቸኝነት ብቻውን ማምለክ ነው። ለሱ እሱ ብቸኛ ሲሆን ሸሪክ ያሌለው ማለት ነው። والدليل على ذلك ለዚህ መረጃው ሐዲሱ ጅብሪል አልመሽሁር የሚታወቀው ብዙዎቻችን ዘንድ የሚታወቅ የሆነ ተሰራጭ የሆነው ሐዲስ ነው። عن أبي هريرة رضي الله عنه قال كان رسول الله صلى الله عليه وسلم يوما بارزا للناس فأتاه رجل የሚለው ከዑመርም እንደዚሁ የተዘገበው ሐዲስ ማለት ነው። كان رسول الله صلى الله عليه وسلم يوما አንድ ቀን ረሱል ነበሩ بارزا للناس أي ظاهرا للناس ለሰዎች ግልጽ ሆነው በግልጽ ከሰዎች ተቀማምጠው ነበር። فأتاه رجل አንድ ሰው እየመጣቸው فقال يا رسول الله የአላህ መልእክተኛ ሆይ አላቸው። ما الإيمان ኢማን ምንድነው አላቸው። قال ረሱል عليه الصلاة والسلام አሉት أن تؤمن بالله በአላህ ማመንህ ነው፣ وملائكته በመላኢኮቹም ማመንህ ነው፣ وكتبه ብለው ረሱል عليه الصلاة والسلام وكتابه በክታቡ ማመንህ ነው፣ ولقائه አላህንም በመገናኘት ማመንህ ነው፣ ورسله በመላኢኮቹም በመላእክተኞቹም አላህ በላካቸው መልእክተኞቹም ማመንህ ነው፣ وتؤمن بالبعث الآخر የመጨረሻ በሆነውም መቀስቀስ ማመንህ ነው ብለው ረሱል عليه الصلاة والسلام መለሱለት። እስላምን ነበረ نعم ኢማንን ነበረ ጠየቃቸው። نعم ما الإيمان يا رسول الله ما الإيمان ብሎ ሲላቸው ይሄንን ነገራቸው። ያው ሪዋያው የአልፋዝ ወይም የቃል ልዩነት ሊኖረው ይችላል። እና أن تؤمن بالله وكتابه በአላህ ማመንህ ነው፣ وكتابه በኪታቡ ማመንህ ነው። ክታብ ማለት ያው አላህ ባወረዳቸው መጽሐፍቶች ማለት ነው። ተውራት፣ ኢንጂል፣ ዘቡር፣ ፉርቃን። ولقائه ورسله አላህ በመገናኘትና አላህ በላካቸው በሆኑ አጠቃላይ ነቢያቶች ማለት። وتؤمن بالبعث الآخر በመጨረሻውም መቀስቀስ ማመንህ ነው። ያው ይሄ ወደ ውስጡ ገባ ስንል እያንዳንዱ ብዙ ዝርዝር ይፈልጋል። በአላህ ማመን ሲባል ምንን ይዛል? በክታቦቹ ማመን ሲባል ምንን ይዛል? ምንን ያካተተ ነው? በሩሱሎቹ ማመን ሲባል ምንን ያካተተ ነው? وكذلك الإيمان باليوم الآخر ሲባል أو الإيمان بالبعث الآخر ሲባል በመጨረሻው መቀስቀሻ ወይም ደግሞ መጨረሻው መነሳት ሞቶ መነሳት ማለት ነው። ማመን ሲባል ምንን ያካተተ ምንን የያዘ ነው የሚለው ያው ውስጡ ላይ ሰፋ ያለ የሆነ ማብራሪያን ይፈልጋል። قال يا رسول الله አላቸው፣ የአላህ መልእክተኛ ሆይ ما الإسلام እስላምሳ ምንድነው አላቸው። قال الإسلام እስላም ማለት أن تعبد الله አላህን ማምለክህ ነው፣ ولا تشرك به شيئا በሱ ላይ ምንም ላታጋራበት አሉት። وتقيم الصلاة المكتوبة ግድ የሆነውን ሰላት ትሰግዳለህ፣ وتؤدي الزكاة المفروضة ፈርድ የሆነውንም ዘካት ትሰጣለህ አሉት። وتصوم رمضان ረመዳንንም ትጾማለህ አሉት። قال يا رسول الله የአላህ መልእክተኛ ሆይ አላቸው፣ ما الإحسان ኢሕሳንሳ ምንድነው አላቸው። قال ረሱልም عليه الصلاة والسلام አሉ أن تعبد الله ኢሕሳን ማለት አላህን ማምለክህ ነው፣ كأنك تراه እንደምታየው ሆነህ አላህን سبحانه وتعالى ማምለክህ ነው አሉት። فإن لم تكن تراه የምታየው ባትሆን فإنه يراك አላህ ያይሃል አሉት። متفق عليه። እና ያው ምንድነው ተውሂድን ነቢዩ عليه الصلاة والسلام በዚህ ነግረውታል ማለት ነው። معنى كلمة التوحيد የተውሂድ ቃል ተውሂድ የሚለው ቃል ማዕናው ትርጉሙ ምንድነው ይላሉ። ማዕናው ሸሃደቱ አን ላ ኢላሃ ኢላላህ። معنى كلمة التوحيد የተውሂድ ማዕና ተውሂድ የሚለው ቃል ማዕና ሸሃደቲ አን ላ ኢላሃ ኢላላህ معنى شهادة أن لا إله إلا الله ለማለት ነው። የላ ኢላሃ ኢላላህ ላ ኢላሃ ኢላላህ ብሎ የመመስከር ማዕናው ምን ማለት ነው? أنه لا معبود بحق ነገሩ የሚመለክ የለም በእውነት ኢላላህ አላህ Subhanahu Wa Ta'ala እንጂ ማለት ነው።
لا معبود بحق በእውነት የሚመለክ የለም إلا الله አላህ እንጂ ማለት ነው። مثبتا العبادة لله ለምን لا معبود بحق إلا الله لا إله ሲባል ጊዜ نافيا ያራቀ ሲሆን جميع ما يعبد አጠቃላይ የሚመለከውን من دون الله ከአላህ ውጭ የሚመለከውን በአጠቃላይ ነፊ ያደረገ ሲሆን إلا الله ሲል ደግሞ فلا يستحق أن يعبد إلا الله ማለት ነው። فلا يستحق አይገባም፣ أن يعبد ሊመለክ አይገባም፣ إلا الله ከአላህ በስተቀረ ማለት ነው። ይሄም مثبتا العبادة لله وحده ዒባዳውን ለአላህ ብቻ ያረጋገጠ ሲሆን ማለት ነው። لا شريك له። أعظم ما أمر الله به አላህ በጣም ያዘዘበት የሆነው ትልቁ አምር أعظم ما أمر الله به አላህ ካዘዘበት ትልቁ وخلق الخلق لأجله ኸልቁን ፍጡሩን ለሱ ሲል የፈጠረበት وأرسل الرسل لأجله መልእክተኞቹን ለሱ ሲል የላከበት وخلق الجنة والنار لأجله ጀነትንም ጀሃነምንም ለሱ ሲል የፈጠረበት هو التوحيد እሱ ተውሂድ ነው። إفراد الله تعالى بالعبادة አላህን በዒባዳ በአምልኮ መነጠል ነው። وحده لا شريك له ብቻውን ሸሪክ ያሌለው ሲሆን ማለት። وقال تعالى والدليل على ذلك قول الله تعالى ለዚህ መረጃው አላህ ማለቱ ነው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ولقد بعثنا በእርግጥም ልከናል في كل أمة በሁሉም ህዝብ ላይ رسولا መልእክተኛን ልከናል أن اعبدوا الله واجتنبوا الطاغوت። ያም የላክንበት መልእክት أن اعبدوا الله ይሄ ተፍሲርያ ይሏታል። أن ተፍሲርያ አላህ የላከበት የሆነውን ጉዳይ ፈስራለች። አላህ መላኩን ከተናገረ በኋላ የላክንበትም أن اعبدوا الله واجتنبوا الطاغوت አላህን አምልኩ፣ ጣጉትን ከአላህ ውጭ የሚመለክን ነገር እራቁ፣ ተውን ብቻ ሳይሆን እራቁ በማለት ይላል። وقال تعالى አላህ አለ وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። وما أرسلنا من قبلك ካንተ በፊት አላክንም من رسول መልእክተኛን አላክንም إلا نوحي إليه ወደሱ መልእክት ወሕይ ብናስተላልፍ እንጂ أنه ነገሩ لا إله إلا أنا ከኔ በስተቀረ ጌታ የሚመለክ የለም፣ በእውነት የሚመለክ የለም። فاعبدوني እኔም ብቻ አመልኩኝ፣ ከኔ ውጭ በእውነት የሚመለክ የለምና እኔም ብቻ አመልኩኝ በማለት መልእክት ብናስተላልፍ እንጂ ይላል ረቡል ዒዛ። ወቃለ ተዓላ አላህም አለ وما خلقنا السماء والأرض وما بينهما باطلا ذلك ظن الذين كفروا فويل للذين كفروا من النار. أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض أم نجعل المتقين كالفجار. وما خلقنا السماء والأرض ሰማይንም ምድርንም አልፈጠርንም አለ። ወማ በይነሁማ በሰማይ በምድርም መካከል ያለውን አልፈጠርንም ባጢለን በከንቱ አለ አላህ። ዛሊከ ይሄ ማለት አላህ ሰማይን ምድርን በሰማይ በምድር መካከል ያለውንም በከንቱ ይፈጥራል ብሎ ማሰብ ظኑ الذين كفروا የከሃዲዎች ግምት ነው። ፈወይሉን ወይል ተረጋገጠላቸው ዋዲን ፊ ጀሃነም ወይም ዛቻ ነው። ወይል አላቸው፣ ወየውላቸው፣ ወይል የሚባል አላቸው ጀሃነም አው ዐዛቡን ሸዲድ ወዒቃቡን አሊም አሳማሚ ቅጣት፣ ኃይለኛ ብርቱ የሆነ ዓዛብ አላቸው። ለማን? للذين كفروا ለነዚያ ለካዱት አለ። من النار ከእሳት ሆኖ ለካዱ ለሆኑ አካሎች ወይላላቸው አለ ዓዛብ። أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض እኛ እናደርጋለን ወይ እነዚያን ያመኑትን እና መልካም የሰሩ የሆኑ አካሎችን كالمفسدين في الأرض ምድር ላይ አጥፊዎች እንደሆኑት እናደርጋለን? أم نجعل المتقين كالفجار ወይንም አላህን የሚፈሩ የሆኑ ሙተቆችን እንደ አመፀኞች እናደርጋቸዋለን ይላል። አናደርግም ነው፣ እማናደርገው ነገር ነው ማለቱ ነው አላህ ጀለ ወዐላ።